السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የምንነጋገረው በሸዋል ወር ውስጥ ስለሚጾሙት ስድስቱ የሱና ቀኖች ጾም ይሆናል ማለት ነው። ሸዋል እስልምና ውስጥ ካሉት 12 ወሮች ውስጥ አንዷ ወር ናት። በእሷ ውስጥ ስድስት ቀኖች አሉ። ስድስቱን ቀን የጾመ ተብሎ የተነገረ ምንዳ ስላለ ስለነሱ ጾም ነው የምንነጋገረው ማለት ነው። የሱና ጾም ስለሆኑት ማለት ነው። በእስልምና 12 ወራት አሉ። የመጀመሪያው የእስልምና ወር አቆጣጠር ላይ ያለው ሙሐረም ይባላል። ሁለተኛ ሰፈር ይባላል። ሶስተኛ ረቢዑል አወል ይባላል። አራተኛ ረቢዑ ታኒ ይባላል። አምስተኛ ጁማደል ኡላ ይባላል። ስድስተኛ ጁማደ ታኒያ ይባላል። ሰባተኛ ረጀብ ይባላል። ስምንተኛ ሻዕባን ይባላል። ዘጠኝ ረመዳን፣ 10ኛ ወር ሸዋል፣ 11 ዙልቃዳ፣ 12 ዙልሒጃ ይባላሉ። እነዚህ ናቸው 12ቱ በእስልምና ውስጥ ያሉ ወራት ማለት ነው። በእስልምና 12 ወር እንጂ ሌላ ምንም እንደሌለ ማስረጃው ከምን እንይዛለን? ከጌታችን ከአላሁ ሱብሓነሁ ወተዓላ ቃል። ይህም ደግሞ ሰማያትና ምድር በተፈጠሩ ጊዜ የተወሰነ ውሳኔ ነው። አላህ ምን አለ? إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض إلى آخر الآية። አላህ ምን አለ? የወሮች ቁጥር አላህ ዘንድ በአላህ መጽሐፍ ውስጥ ሰማያትና ምድርን በፈጠረ ቀን 12 ወር ነው አለ። ይህ ነው እንግዲህ ከጌታችን ከአላሁ ሱብሓነሁ ወተዓላ የመጣው ድንጋጌ ማለት ነው። አሁን ደግሞ ሸዋል ውስጥ ምን አለች? አንድ ጾም አለች የምትጾም ማለት ነው፣ ግዴታ ያልሆነች። አላህ አዛኝ ነውና ወደሱ እንድንቃረብ ወደሱ የሚያቃርቡ ብዙ መንገዶችን ደንግጎልናል። ከዛም ውስጥ በሸዋል ወር ውስጥ ስድስት ቀኖችን መጾም፣ ይህንን ተግባር የፈጸመ ሰው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ዓመቱን ሙሉ እንደ ጾመ ይቆጠርለታል አሉ። ማስረጃ ወአን አቢ አዩብ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአዩብ አባት ከሚባሉት ታላቅ ሶሃባ አላህ መልካም ስራቸውን ይውደድላቸውና ተይዞ አነ ረሱለላህ የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁንና ቃል አሉ፣ መን ሳመ ረመዳን የረመዳንን ወር የጾመ ሰው ثم أتبعه ستا من شوال ከዛም በኋላ ከሸዋል ወር ደግሞ ስድስት ቀንን ያስከተለ ካነ ከሲያም ደህር ዓመቱን ሙሉ እንደ ጾመ እኮ ይቆጠርለታል። የዚህ ኡማ እያንዳንዱ የሚሰራው ስራ በስንት ስለሚባዛ? በ10 ስለሚባዛ ረመዳንን የጾመ ሰው 10ሩን ወር እንደ ጾመ ነው። ሸዋል ላይ ያሉትን ስድስት ቀኖች ደግሞ የጾመ የተቀሩትን ሁለት ወራት እንደ ጾመ ይቆጠርለታል። ከዛስ ረመዳንን ጾሞ ሸዋልን ያስከተለ ዓመቱን ሙሉ እንደ ጾመ ይቆጠርለታል ብለዋል የአላህ መልእክተኛ ማለት ነው። ለምንድን ነው እኛ በሱና ስራዎች ላይ አደራ አደራ እየተባባልን ያለነው ሱና ከመሆናቸው ጋር? ኢንሻአላህ ከዚህ በታች ያሉት ደግሞ እሱን ይጠቅሳሉ። የአላህ መልእክተኛ ያለፈው ወንጀላቸው የሚመጣው ወንጀላቸው ሁሉ ተምሮላቸው ሲያበቃ እግራቸው እስኪሰነጣጠቅ ድረስ ግን ምን ያደርጉ ነበር? ለአላህ ሌሊት ይቆሙ ነበር። ተጠየቁ፣ የአላህ መልእክተኛ ሆይ እግሩ እንዲህ እስኪሆን ድረስ አላህ ምሮት ሲያበቃ ለምንድን ነው ይሄን የሚፈጽሙት ተባሉ። ምን አሉ እሳቸው? አመስጋኝ ባሪያ መሆን አልፈልግምን አሉ። ከዚህ ምን እንይዛለን? እኚህ ታላቅ ሰው አላህ ዘንድ በጣም ቅርብ የሆኑ ታላቁ አማላጅ ጀነትን አስከፋች፣ ይህንን ሁሉ ደረጃ እሳቸው ከመያዛቸውም ጭምር ምን ያደርጉ ነበር? ለአላህ ሌት ተቀን ይዋደቁ ነበር። ግዴታውን ከጨረሱ በኋላ ሱና ሰላትን፣ ሱና ጾምን የመሳሰሉትን ተግባሮች ደግሞ ያበዙ ነበር። አማኝ ከኸይር ስራ አይቦዝንም፣ ሁሌ ይለፋል ማለት ነው። የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በሳቸው ላይ ይሁንና ጀነት 8 በር እንዳላት ተናገሩ። ከነሱም ውስጥ አንዷ በር ርያን እንደምትባል ተናገሩ። ጾምን የሚጾሙ ጾምን የሚያበዙ ሰዎች የሚገቡባት በር ርያን ትባላለች አሉ። አላህ ከጀነት ሰዎች ያድርገን። ሌላ ነጥብ፣ ከግዴታዎች የጎደሉት ሁሉ እኮ የሚሟሉት በሱና ነው። የአላህ መልእክተኛ የአላህ ሰላትና ሰላም በርሳቸው ላይ ይሁን እንዲህ አሉ። አን አቢ ሁረይረተ ረዲየላሁ ዐንሁ ቃል፣ አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ከሳቸው ተይዞ ሊወራ ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በርሳቸው ላይ ይሁን እንዲህ አሉ። ኢነ አወለ ማ ዩሐሰቡ ቢሂ ልዓብዱ የውመል ቂያመቲ ሚን ዐመሊሂ ሰላቱሁ። አንድ ባሪያ የውመል ቂያማ እኮ ከስራዎቹ የመጀመሪያ የሚተሳሰበው እኮ ሰላቱን ነው አሉ። ፈኢን ሰሉሐት ሰላቱ ከተስተካከለች ፈቀድ አፍለሐ ወአንጃህ ነፃ ወጥቷል፣ እድለኛ ሆኗል። ፈኢን ፈሰደት እሷ ከተበላሸች ፈቀድ ኻበ ወኸሲር ያፍራል ይከስራል አሉ። ፈኢን ኢንተቀሰ።
ከተጓደለበት من فريضته شيء ከግዴታዎቹ ውስጥ የጎደለበት አንድ ነገር ካለ قال الرب عز وجل ጌታ እኮ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ انظروا እስቲ ተመልከቱለት፣ እስቲ ፈልጉለት፣ هل لعبدي ለባሪያዬ አለውን من تطوع ሱና ብሎ የሰራቸው ከሰላት ማለት ነው። فيكمل بها ما انتقص من الفريضة ከሱናው ከፈርዱ የጎደለበትን ሊያሟላለት የሚችል ነገር አለ፣ እስቲ ከሱናው ፈልጉለት ይባላል አሉ። ثم يكون ልክ እንደዚሁ እኮ ይሆናል سائر عمله على ذلك የተቀሩትም ተግባሮች እኮ እንደዚህ ይሆናሉ። ከዚህ ሐዲስ ምን ያዝን ያላህ ባሪያዎች ሆይ፣ ሰላት የመጀመሪያ አንድ ባሪያ አላህ ዘንድ የሚተሳሰብባት ጉዳይ እንደሆነች፣ ከሷ ግን የጎደለ ካለ በምን እንደሚሞላ በሱና ሰላቶች እንደሚሞላ ማለት ነው። ልክ እንደዚሁ አብሮ ምን ይመጣል? ጾምም ይሁን ከፈርዱ ይታያል። ከፈርዱ ከጎደለ አላሁ ስብሓነሁ ወተዓላ ምን ይላል? እስቲ ከሱና ደግሞ ፈልጉለት እያለ ከሱና ምን ይደረጋል? ከሱና ጾም ሊሟላለት ይሞከራል ማለት ነው። ስለዚህ የአላህ ባሪያዎች ሆይ እኛ ብዙ ያጓደልነው ነገር ሊኖር ስለሚችል ሱና ጾሞችን በመጾም፣ ሱና ሰላቶችን በመስገድ፣ ሱና ሰደቃዎችን በመስጠት ጌታችን አላሁ ስብሓነሁ ወተዓላ ሰከራተል መውትን እንዲያገራልን፣ ከቀብር ቅጣት እንዲጠብቀን፣ ወንጀላችንን ምሮን ጀነት እንዲያስገባን ሌት ተቀን እኛ ከኸይር ስራ ልንቦዝን አይገባም። ከዛሬ ትምህርት የወሰድናቸውን ነጥቦች እስቲ መልሰን እንከልሳቸውና በዚሁ እንጨርሳለን። አንደኛ ኸይር ስራ ላይ መበራታት እንደሚያስፈልግ፣ ሁለተኛ የአላህ እዝነት ምን ያህል ሰፊ እንደሆነ፣ ረመዳንንና ከዛም ከሸዋል 6 ቀንን የጾመ ሰው አመቱን ሙሉ እንደጾመ ይሆንለታል ተብሏልና ማለት ነው። ሌላ ነጥብ ምን አይተናል? ረያን የምትባል የጀነት በር እንዳለች አላህ በሷ ከሚገቡት ጀነተል ፊርደውስ ላይ ከሚገቡት ሰዎች እንዲያደርገን ለነማን የተዘጋጀች ጾምን ለሚያበዙ ሰዎች የተዘጋጀች የጀነት መግቢያ እንደሆነች ተነግሮናል። ሌላ የመጨረሻ ነጥብ ያየነው ምንድነው? ስለ ሚዛን የሰው ልጆች ግዴታ ስራዎቻቸው እንደሚመዘኑ፣ ግዴታ የሰሯቸው ተግባሮች ላይ ጎዶሎ ነገር ካለ አላሁ ስብሓነሁ ወተዓላ አሁንም በችሮታው ምን እንደሚያደርግ ከሱና የተሰሩትን እስቲ አምጡና አስገቡለት ይሄንን ሊያሟላለት ከቻለ እንደሚልና እጅግ ሰፊ ሰፊ የሆነ እዝነት ያለው ጌታ እንደምናመልክ ልናቅ ይገባናል። አላሁ ስብሓነሁ ወተዓላ ይዘንልን፣ ይማረን፣ ይምራን፣ መጨረሻችንን ያሳምርልን፣ ከጀሃነም ጠብቆ ጀነተል ፊርደውስ በሰላም ግቧት ከሚባሉት ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።